አርዕስተ ዜና። የሕዝብን በዓላትና የበዓላትን አከባበር ለመወሰን የወጣው አዋጅ በዛሬው ዕለት ጸደቀ። አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ የመንግስት ሰራተኞች ለሕክምና ከሀገር እንዳይወጡ የሚከለክል መሆኑ ጥያቄ አስነሳ። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ለቀጣዮቹ 3 ዓመታት የዓለም ሥራ ድርጅት ILO አስተዳደር ዘርፍን እንዲመሩ ተመረጡ። ከውጭ የማላዊውን ምክትል ፕሬዝዳንት ጨምሮ አብረዋቸው ሲጓዙ የነበሩ ሰዎች በሙሉ መሞታቸውን የሀገሪቱ ፕሬዝዳንት አስታወቁም። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የመንግስት ልማት ድርጅቶች አዋጅ በገበያ ተወዳዳሪና ትርፋማ እንዳይሆኑ የሚያስር ነው ሲሉ የህዝብ ተወካዮች ምክር ቤት አባላት ቅሬታ አቀረቡ። የህዝብ ተወካዮች ምክር ቤት የፌዴራል መንግስትን ግዥና ንብረት አስተዳደር ረቂቅ አዋጅ የውሳኔ ሀሳብ መርምሮ አጽድቋል። ትርሲት ሀብቴ ተጨማሪ አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 31ኛ መደበኛ ስብሰባውን አካሂዷል። በዚህም የፌዴራል መንግስት ግዥና ንብረት አስተዳደር ረቂቅ አዋጅ አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ ረቂቅ አዋጁን ለምክር ቤቱ አቅርቧል። በዚህም የፌዴራል መንግስት የግዥና ንብረት አስተዳደር ረቂቅ አዋጅ ከዚህ ቀደም በመንግስት የግዥና የንብረት አስተዳደር ሂደትና ትግበራ ወቅት በአፈጻጸም ሲያጋጥሙ የነበሩ ለመልካም አስተዳደር ችግር ለመፍታትና ከቴክኖሎጂ ለውጥ ጋር ለመራመድ እንዲቻል የአዋጅ መጽደቁ አስፈላጊ መሆኑን የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጆ አብራርተዋል። በቀረበው ረቂቅ አዋጅ ላይም የምክር ቤት አባላቱ በመንግስት የልማት ድርጅቶች ላይ ተወዳዳሪና ትርፋማ እንዳይሆኑ የሚያስር ነው ሲሉ ተደምጠዋል።
ለልማታችን አስፈላጊ የሆኑ ግብዓቶችን በፍጥነትና በጊዜ የማቅረብ ጉዳይ አንቆ ስለሚይዝ እንዴት ነው የተገመገመው? በደንብ ታይቷል ወይ? Plus foreign direct investment ሀገራችን ላይ እንዲመጡ እንፈልጋለን። እነዚህ የሚመጡ ድንበር ዘለል የሆኑ ካፒታሎች በእኛ ሀገር ውስጥ ያሉ የህጎችን ማዕቀፍ በደንብ ስለሚያዩና evaluate አድርጎ ስለሚመጡ እነሱንም ጭምር relaxed የሆነ environment ፈጥረን ወደ ስራ ማስገባት አስፈላጊ ስለሆነ በደንብ ታይቷል ወይ የሚል ነገር ማብራሪያ እንዲሰጥ ነው የሚፈልገው።
እንደ አጠቃላይ ግን ዋናው concern የልማት ድርጅቶቹ የሚያነሱት በዚህ ማዕቀፍ ውስጥ የምንታሰር ከሆነ ትርፋማነታችንን ውጤታማነታችን ላይ ትልቅ ጫና ሊያሳድር ይችላል የሚል concern ስለሆነ ያላቸው፣ አሁንም በቀጣይ ይሄ አዋጅ ጸድቆ ወደ ስራ የሚገባ ከሆነ ይሄ ልዩ መመሪያ የሚለው ነገር ላይ ይዘት ላይ በደንብ በልዩ ሁኔታ ይሄ ምክር ቤት በደንብ ታሳቢ እንዲያደርገው ነው።
የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ በሰጡት ምላሽም መንግስት ካለበት የብድር ዕዳ ውስጥ 34% የሚሆነው የወሰዱት የልማት ድርጅቶች መሆናቸውን ጠቁመዋል። የአዋጁ መጽደቅ ሀገራዊ ተገማች የገበያ ሕግ እንዲኖር ያደርጋልም ብለዋል። አዋጁ ለመንግስት የልማት ድርጅት የሚጠቅም እንደሆነም አብራርተዋል።
ገንዘብ ሚኒስቴር ነው፣ መንግስት ነው። ከአሁን በፊት እኮ ለከሰሩ የልማት ድርጅቶች ከፍለን የለ እንዴ? መንግስት ነው እንዴ? አሁንም እኮ በሀገራችን ካለው ከጠቅላላ ብድር በሀገራችን ከውጭም ከሀገር ውስጥም ከተበደርነው እኮ ወደ 34% ብድሩ የልማት ድርጅቶች ነው። ይህንን ከአየር መንገዶች ዋስትና የሰጠው መንግስት ነው። ከውጭ ብድር 29% የነሱ ድርሻ ነው። ከሀገር ውስጥ ብድር 38% የነሱ ድርሻ ነው። አማካኝ 34% ብድሩ የልማት ድርጅቶች ነው ከፌዴራል ከተበደረው ውስጥ። ያንን ዋስትና የሚሰጠው መንግስት ነው። ይሄ አዋጅ እጅግ በጣም ጠቃሚ ነው። የተጠቃለለና ሀገራዊ ተገማችነት ያለው ህግ፣ የግዥ ህግ እንዲኖረን በማድረግ በዛ መልክ ነው። እንግዲህ የልማት ድርጅቶች እንደምታውቁት ያቋቋማቸው መንግስት ነው። የግዥ አዋጁ ወጥ ቢሆንሳ foreign direct investment በመሳብ IMF ጋር በሚኖረው በሚለኩን በየጊዜው ለእርዳታም ለብድርም ለተለያየ መንገድ ከእነሱ ጋር አብረን ለመስራት በአጠቃላይ ኢትዮጵያ ይህንን የግዢ ስርዓት ተገማች፣ ተደራሽ እና አገራዊ legal framework ኡን እና ማዕቀፉ ወጥና አንድ እንዲሆን ማድረግ ተጠቃሚ ነው የምንሆነው። በመጠቀማችን ምክንያት ከስር የሚጎዳ የልማት ድርጅት የለም።
በመጨረሻም ምክር ቤቱ አዋጁን በሙሉ ድምጽ አጽድቋል።
የሕዝብን በዓላትና የበዓላትን አከባበር ለመወሰን የወጣው አዋጅ በዛሬው ዕለት ጸደቀ። ምክር ቤቱ የሕዝብን በዓላትና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ በአንድ ድምፅ ተአቅቦ በአብላጫ ድምፅ አጽድቆታል። በሀገር አቀፍ ደረጃ የሰንደቅ ዓላማ ቀን፣ የመከላከያ ቀን፣ የሴቶች ቀንና ሌሎችም በዓላት ታስበው የሚውሉ ናቸው ተብሏል። አንድ የምክር ቤት አባል የብሔር ብሔረሰቦችን በዓል ተከብረው ከሚውሉ በዓላት ውስጥ ለምን አልተካተተም? ምክንያቱ ኢትዮጵያ የብሔር ብሔረሰቦች ሀገር ነች የሚል ጥያቄ አንስተዋል። ለጥያቄዎቹ ምላሽ የሰጡት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅ ሰሙ ማሞ አንድ በዓል እንዲከበርና ታስቦ እንዲውል የሚያደርገው የሚያመጣው ኢኮኖሚያዊ ፋይዳ ተጠንቶ ነው ብለዋል። አዋጁ ተከብረው በሚሉ ብሔራዊና ሃይማኖታዊ በዓላት ዕለት ለሕዝብ አገልግሎት ክፍት ማድረግ አለባቸው ያላቸውን ተቋማት ዝርዝር አስቀምጧል። በዚህም ለዕለት ተዕለት ኑሮ አስፈላጊ የሆኑ የውሃ፣ የመብራት፣ የስልክና የመሰረታዊ አገልግሎቶች፣ የጤና ተቋማትና መድኃኒት ቤቶች፣ ለሕዝብ ደህንነት አስፈላጊ የሆኑ የደህንነት ተቋማት፣ የእሳት አደጋ መከላከል አገልግሎትና የሕዝብ ትራንስፖርት አገልግሎቶች እንዲሁም ነዳጅ ማደያዎች ክፍት ሆነው እንዲውሉ በአዋጁ አስቀምጧል። በወንጀል የተገኘ ንብረት ሕጋዊ ለማስመሰልና ሽብርተኝነትን በገንዘብ የመርዳትን ወንጀል ለመከላከልና ለመቆጣጠር አዲስ ረቂቅ አዋጅ ለፓርላማ ቀረበ። አዲሱ ረቂቅ አዋጅ በስራ ላይ ያለውን በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው። ዛሬ ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካላጋጠመው የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ ይችላል። መገናኛዎችንና የደብዳቤ ልውውጦችን መጥለፍ ከወንጀሎች ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከል ናቸው። በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየትም በተመሳሳይ ሌሎች የምርመራ ዘዴዎች ናቸው። በስራ ላይ ባለው አዋጅ ያለ ፍርድ ቤት ትዕዛዝ በአቃቤ ሕግ ይሁንታ ብቻ ምርመራ ማከናወን ለመርማሪ አካል አይፈቀድም። በወንጀል የተገኘ ንብረት ሕጋዊ በማስመሰል ወንጀል ጥፋተኛ በተባለ ግለሰብ ላይ ይጣል የነበረው የገንዘብ መቀጮ ጣሪያ ከ100 ሺህ ወደ 500 ሺህ ከፍ እንዲል ተደርጓል። በዚሁ ወንጀል ጥፋተኛ የሚባል ግለሰብ ላይ ይጣል የነበረው የእስር ቅጣት ግን ከዚህ በፊት በነበረበት ከ10 እስከ 15 ዓመት የሚደርስ ጽኑ እስራት እንዲቀጥል ተደርጓል። ሽብርተኝነትን በገንዘብ መርዳት ወንጀልም ተመሳሳይ የገንዘብና የእስራት መቀጮ የሚጣልበት ሆኖ ተሻሽሏል። የአዋጁ ረቂቅ ለሕዝብ ተወካዮች ምክር ቤት ቀርቦ ወደሚመለከተው ቋሚ ኮሚቴ ለዝርዝር እይታ ከተመራ በኋላ ለምክር ቤቱ ቀርቦ ከጸደቀ ተግባራዊ ይደረጋል። አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ የመንግስት ሰራተኞች ለሕክምና ከሀገር እንዳይወጡ የሚከለክል መሆኑ ጥያቄ አስነሳ። በዚህ ጉዳይ ላይ የፌዴራል ሲቪል ሰርቪስ ኮሚሽን መልስ እንዲሰጥ ተጠይቋል። ረቂቅ አዋጁ በቀጥታ አዲስ የደሞዝ ጭማሪ ይዞ ይመጣል ተብሎ ቢጠበቅም ሳይሆን መቅረቱ በአጽንኦት ተነስቷል። በስፋት ውይይት የተደረገበትን የዚሁ አዋጅ ጉዳይ ሃይማኖት ደስታ እንደሚከተለው ያቀርበዋል።
በኢትዮጵያ 2.5 ሚሊዮን የሚደርስ የመንግስት ሰራተኛ እንዳለ ይነገራል። ሆኖም ግን በዘርፉ በዋናነት የማህበረሰቡን ፍላጎትና ጥያቄ በአጥጋቢ ሁኔታ ምላሽ ለመስጠት የሚያስችል ወጥ የሆነ ስርዓት እንደሌለ በስፋት ይስተዋላል። ከዚሁ ጋር ተያይዞ በተለይ የመንግስትን የመፈጸም ብቃት በማጎልበት የዜጎችን ፍላጎት የሚያረካና ዓለም ወደ ደረሰበት የእድገት ደረጃ ሊያሸጋግር የሚችል የፌዴራል መንግስት ሰራተኞች ሕግ አስፈላጊ በመሆኑ አዲስ አዋጅ ተረቋል። ረቂቅ አዋጁ የኢትዮጵያ ሲቪል ሰርቪስ የሚቀየርበት ሁኔታ ላይ ከፍተኛ አበርክቶ እንደሚኖረው ተገልጿል። 160 የሚደርሱ አንቀጾች በያዘው በዚሁ ረቂቅ አዋጅ ላይ ሰኔ 3 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤት የአስረጂ መድረክ ተካሂዷል። በመድረኩ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ 83 የሚደርሱ ጥያቄዎችን በረቂቁ ላይ አቅርቦ ውይይት ተደርጎበታል። በውይይቱም ትኩረት ከሳቡ ጥያቄዎች መካከል የሰራተኞች የደሞዝ ማስተካከያ ይገኝበታል። አዋጁን የሚቆጣጠረው የፌዴራል ሲቪል ሰርቪስ ኮሚሽን በአዋጁ መሰረት አዲስ የሚኖር የደሞዝ ማስተካከያ እንደማይኖር ገልጿል። ነገር ግን የመንግስት ሰራተኞች የደሞዝ ስኬል የመንግስትን የፋይናንስ አቅም፣ ነባራዊ ሁኔታዎች ታይተው ማስተካከያ የሚደረግበት እንደሚሆን የኮሚሽኑ ዋና ኮሚሽነር ዶክተር መኩሪያ ኃይሌ ተናግረዋል።
የደሞዝ ጭማሪው የሲቪል ሰርቪስ ኮሚሽን የሚያደርገው ነገር የለም። መነሻ ደሞዝ አለ፣ የደሞዝ የኑሮ ውድነት ምጣኔው አለ። ያንን ከማዕከላዊ ስታቲስቲክስ አዋጁም ከዛ ተቀብሎ ይላል፣ ከማዕከላዊ ስታቲስቲክስ ተቀብሎ ይላል። ስለዚህ የሲቪል ሰርቪስ ኮሚሽን የሚያደርገው ነገር የለም። የሚያደርገው ነገር ያንን ስታቲስቲክስ ይቀበላል። ያንን calculate አድርጎ የደሞዙን በዛ መሰረት የሚስተካከል ነገር አድርጎ የመስጠት ጉዳይ ነው የሚሆነው። ጥሩ የሚሰሩ የመንግስት ሰራተኞች በብቃታቸው እየተረጋገጠ ሲሄድ የደሞዝ ጭማሪ፣ የደሞዝ እድገት እያገኙ የሚሄዱበት ሁኔታ ይኖራል። በስራ አፈጻጸም የሚታይ የደሞዝ ጭማሪ ይኖራል።
የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ቤተልሔም ላቀው በበኩላቸው ረቂቅ አዋጁ ለሰራተኛው የደሞዝ ጭማሪ እንዲኖር ዋስትና የሚሰጥ ባለመሆኑ ሊታሰብበት እንደሚገባ አስገንዝበዋል።
ይሄ የኑሮ ውድነትን ያለውን የኢኮኖሚ ጫና ጭምር የያዘ ነው ብለን ሁላችንም እኛም ራሱ ደሞዝ ጭማሪ ማሻሻል፣ የተለያየ ሰራተኛውን base ያደረገ መሻሻሎች ይኖራሉ የሚል ተስፋ ነበረን። አዋጁን ስናየው ግን አሁን directly አዋጁ የሚያመላክተው የአሰራር ስርዓትን አዘምኖ ተግባራዊ ማድረግ ተቋምን ከመገንባት አኳያ ነው እና ያለብንን የሀገራዊ የመንግስት ሰራተኞችን ጫና እንዴት አድርገን ነው ምላሽ መስጠት ያለብን የሚለውንም በ assignment ጭምር አብረን መያዝ አለብን ብዬ ነው ማምነው። ይሄ አዋጅ እንዳየነው የደሞዝ ጭማሪም የለውም ወይም ደግሞ የሰራተኛውን መብት 100% የሚያስጠብቅ ሳይሆን አሰራር ስርዓትን የሚዘረጋ ነው የሚለው በይበልጥ መገንዘብና መረዳት ይኖርብናል ብዬ ነው የማስበው።
በዚሁ አውድ ኮሚሽኑ ዝቅተኛ መነሻና ከፍተኛ የደመወዝ ጣሪያ በየ4 ዓመቱ አጥንቶ ለሚኒስትሮች ምክር ቤት አቅርቦ ውሳኔ እንደሚያሰጥም ገልጿል። አዲሱ አዋጅ በስራ ምክንያት ጉዳት የደረሰበት አንድ መንግስት ሰራተኛ ከሀገር ወጥቶ መታከም የሚችልበት አንቀጽን አለማካተቱ በመድረኩ ትኩረት ከሳቡ ጉዳዮች መካከል ይገኝበታል። የፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ወይዘሮ ስመኝ ውቤ በዚሁ ላይ በሰጡት ምላሽ ይህ የሚሆነው መንግስት ሁሉንም ሕክምናዎች በሀገር ውስጥ ለማድረግ ባለው እምነት የተነሳ እንደሆነ ገልጸዋል።
ሰራተኛ ሕክምና በተመለከተ ለምን በውጭ ሀገር ሕክምና እንዲሰጥ አይደረግም የሚለው፣ ይሄም እንግዲህ መንግስት ወደፊት እየታሰበ ያለው በሀገራችን ስታንዳርዱን የጠበቀ ትላልቅ ሆስፒታሎች የሚገነቡበት ሁኔታ በመፍጠር even አሁን ያለውን የመንግስት ሰራተኛም ሆነ ተሿሚ ወደ ውጭ ወጥቶ የሚደረገውን ሕክምና በሀገር ውስጥ ለማስቀረት ነው እየታሰበ ያለው። ይሄ ከሀገር ኢኮኖሚም አንጻር እንዲሁም ደግሞ ያንን ብቃት ማምጣት ከቻልን ወደዛ የማንሄድበት ምክንያት የለም የሚል ታሳቢም ስለተደረገ እዚህ ውስጥ ማስገባቱ ብዙም አስፈላጊ አይደለም። መንግስት አሁን ባሰበው የተሻሉ ሆስፒታሎችን መስራት ከተቻለ እነኚህ ችግሮች ሙሉ በሙሉ በሀገር ውስጥ መፍታት የምንችልበት ሁኔታ ይኖራል የሚል እምነት አለ ማለት ነው።
ጠቅላይ ሚኒስትር አብይ አህመድ 35 ዓመታት ፈጅቶ በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታልን ግንቦት 10 ቀን 2016 ዓ.ም ሲመርቁ ለሕክምና ወደ ተለያዩ ሀገራት የሚሄዱ የመንግስት የስራ ኃላፊዎች ከእንግዲህ ቤታቸው ቢሾፍቱ ነው ማለታቸው የሚዘነጋ አይደለም።
ድንቅ ሆኖ የተሰራ ሆስፒታል እዚህ ስላለን ከእንግዲህ በኋላ ቢያንስ ቢያንስ የመንግስት የስራ ኃላፊዎች፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ።
አዲሱ ረቂቅ አዋጅ የመንግስት ሰራተኛው በማህበር የመደራጀትና የመጠየቅ መብትን እንዲሁ የሚነፍግ መሆኑ ጥያቄን አስነስቷል። በዚህም በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ዳይሬክቶሬት ጉዳዩ አዋጁ ከመጽደቁ በፊት በድጋሚ እንዲታረም ጥሪውን አቅርቧል።
የኢትዮጵያ ምርጫ ቦርድ ከቀሪና ድጋሚ ምርጫ ጋር በተያያዘ ሲነሱ ለነበሩ ጥያቄዎች ምላሽ ሰጠ። መግለጫውን የተከታተለው ሪፖርተራችን አንዱ ዓለም ተስፋዬ ተከታዩን ዘገባ አዘጋጅቷል።
የኢትዮጵያ ብሔራዊ ምርጫ ቦርድ ቀሪና ድጋሚ ምርጫ በሚደረግባቸው ክልሎች ያለውን የምርጫ ዝግጅትና አጠቃላይ ሂደት ለጋዜጠኞች አብራርቷል። የቦርዱ ሰብሳቢ ሜላትወርቅ ኃይሉ እንደገለጹት በምርጫው እስካሁን 1.46 ሚሊዮን ሕዝብ ተመዝግቧል። 29 የምርጫ ክልሎች ለተዘጋጁለት ይህ ምርጫ ቦርዱ ከ6000 በላይ አስፈጻሚዎችንም አዘጋጅቻለሁ ብሏል። የድምፅ መስጫ ወረቀቶችም እየተጓጓዙ መሆኑ ተነግሯል። በምርጫው 11 ፓርቲዎች እንደ ፓርቲ፣ በእጩ ደረጃ ደግሞ የግል እጩዎችን ጨምሮ 380 እጩዎች ተመዝግበዋል ነው የተባለው። ከመስቃንና ጅጅጋ የምርጫ ክልሎች ውጪ በሌሎች ቦታዎች የመራጮች ምዝገባም መደረጉ ተገልጿል። በተጠቀሱት ሁለት የምርጫ ክልሎች ግን የመራጮች ምዝገባና ድምፅ የመስጠት ሂደት በተመሳሳይ ቀን እንዲደረግ ቦርዱ ወስኛለሁ ብሏል። ምክንያት ያለውንም አስረድቷል።
የመራጮች ምዝገባ ባልተካሄደባቸው በ2013ም በ2014ም ባልተካሄደባቸው ቦታዎች ነው እንግዲህ የመራጮች ምዝገባ ያደረገው። ስለዚህ አንዳንድ ጊዜ መራጮች ምዝገባ ሲባል በሁሉም እንደተደረገ አድርገን መውሰዱ አግባብ አይደለም ብዬ ለማሳሰብ እፈልጋለሁ። እንግዲህ ከዚህ ሌላ የመራጮችን መዝገብ በተመለከተ ስናይ በተለይ ለምሳሌ ድጋሚ ምርጫ በምናደርግባቸው በማዕከላዊ ኢትዮጵያ መስቃንና ማረቆ እና በጅግጅጋ ሁለት ምርጫ ክልል መዝገቦቹ ዳግም ምርጫ ለማካሄድ በማይችሉበት ደረጃ ላይ የደረሱ በመሆናቸው ቦርዱ በሰጠው ውሳኔ የድምፅ መስጫ ቀን እና መራጮች ምዝገባ በአንድ ቀን እንዲካሄድ በመወሰኑ በእነዚህ ሁለት ምርጫ ክልሎች የድምፅ መስጫ ቀኑ የመራጮችን ምዝገባ በአንድ ጊዜ ነው የሚካሄደው።
ምርጫው ከሚደረግባቸው ክልሎች መካከል በተለይም ቤንሻንጉል ጉሙዝ ክልል የሚሳተፉ የተቃዋሚ ፓርቲዎች እንግልት፣ ወከባና እስር እንዲሁም ሌሎች ድርጊቶች እየተፈጸሙብን ነው ሲሉ ኢሳትን ጨምሮ በተለያዩ መገናኛ ብዙሃን ለሚያቀርቡት ቅሬታም ቦርዱ ምላሽ ሰጥቷል።
በየጊዜው የሚመጡ ሪፖርቶች አሉ። እንደዚህ ተደረግን፣ የለጠፍነው የምርጫ መቀስቀሻ ተገነጠለብን፣ ተጣለብን፣ ታሰሩብን የሚል አይነት ጥያቄ አለና ይሄ እንግዲህ ቦርዱ በጣም በተከታታይ ከክልሉ መንግስት ጋር፣ ከጸጥታ ኃይሎች ጋር፣ ይህን ቅሬታ ከሚያቀርቡ ፖለቲካ ፓርቲ መሪዎች ጋር በቅርብ በስልክ በ text እየተደዋወለ፣ እየተጻጻፈ፣ እየተነጋገረ ከስር ከስር ችግሮችን ለመፍታት ጥረት እያደረግን ነው። ችግር የለም ማለት አይቻልም፣ ችግር አለ። ነገር ግን በቦርዱ አቅም መፍትሄ ለመስጠት በሚቻለው መጠን ሁሉ እየሰራ እንገኛለን።
ከምርጫው ራሳቸውን ማግለላቸውን የገለጹ አራት ፓርቲዎች ከጥቂት ሳምንታት በፊት መግለጫ ማውጣታቸው ይታወሳል። ስለ ፓርቲዎቹ ጉዳይ ጥያቄ የቀረበለት የምርጫ ቦርድ ሁለቱ ፓርቲዎች ቀድሞውንም ቢሆን በተጠቀሱት አካባቢዎች የሚደረገው ምርጫ ላይ ተሳትፈው አያውቁም ሲል ምላሽ ሰጥቷል። እናትና መኢአድ ፓርቲዎችን በተመለከተ ግን እኔም ራሳቸውን ማግለላቸው ጥያቄ ፈጥሮብኛል ሲል ምላሽ ሰጥቷል።
አስቻይ ነው ብሎ ቦርዱ እየተንቀሳቀሰ ያለበት እነዚህ ሁለት ፓርቲዎች አንካፈልም ሲሉ በምን መረጃ ነው? መረጃ ካላቸው እንዲያቀርቡ ቦርዱ ይጠብቃል። እስከዛ ድረስ አብረው ከቦርዱ ጋር ከቀጠሉ በኋላ ምን አይነት የተለየ ሁኔታ ስለተፈጠረ ነው አንካፈልም ያሉት የሚለው የቦርዱ ትልቅ ጥያቄ ነው።
ወይዘሮ ሜላትወርቅ ኃይሉ በትግራይ ክልልስ ለምን ምርጫ አይደረግም ወይስ ቀድሞ የተደረገው ምርጫን ቦርዱ ተቀብሎታል ወይ የሚል ጥያቄም ተነስቶላቸው ነበር።
ያማ ምርጫ እንደማይቀጥል ግልጽ ነው፣ ይሄ የታወቀ ነው። ስለዚህ አሁን ከዚህ በፊትም ይሄ ጥያቄ ቦርዱ ተጠይቋል። በክልሉ ምርጫ ለማድረግ የሚያስችል ፈቃጅ ሁኔታ ሲፈጠር ምርጫ የሚካሄድ ይሆናል። ይህ እስከሚሆንበት ጊዜ ድረስ ግን ከዚህ ቀደምም እንደመለስኩት ከጦርነቱ በኋላ ምርጫ ቦርድ የ assessment ቡድን ልኮ assessment አሰርቷል። በምርጫ ክልሉ ያለውን ቢሮውን አጠናክሯል። በምርጫ ክልሉ በቅርንጫፍ ጽህፈት ቤቱ የሚያስፈልገውን የሰው ኃይል አደራጅቷል። የሚያስፈልጉትን የምርጫ ትምህርት መስጫ ህትመቶችን በትግርኛ ቋንቋ አስተርጉሞ እየተዘጋጀ ይገኛል። ስለዚህ ምርጫ ለማድረግ የሚያስችል ሁኔታ በሚፈቅድበት ጊዜ የሚደረግ ይሆናል።
ቀሪና የድጋሚ ምርጫውን ለመታዘብ የሕዝብ እንባ ጠባቂ ተቋምን ጨምሮ ከ7 የሲቪል ማህበራት የተውጣጡ ታዛቢዎች እንደሚሳተፉም ቦርዱ አስታውቋል።
በዘንድሮው የ12ኛ ክፍል ብሔራዊ ፈተና በመጀመሪያው ዙር ለፈተና የማይቀመጡ ተማሪዎች መስከረም ወር እንደሚፈተኑ የትምህርት ሚኒስቴር አስታወቀም። ትምህርት ሚኒስቴር የዘንድሮውን ፈተና ከ700 ሺህ በላይ ማለትም 99% የሚደርሱ ተማሪዎች እንደሚወስዱ በሰጠው ጋዜጣዊ መግለጫ አመልክቷል። ማርየ ፈንታው።
የ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተናን አስመልክቶ የትምህርት ሚኒስቴር መግለጫ ሰጥቷል። በመግለጫው 701,489 ተማሪዎች ከሐምሌ 3 እስከ 11 ፈተናውን እንደሚወስዱ ተገልጿል። ለፈተና ከተመዘገቡት መካከል 99% የሚሆኑት በመጀመሪያ ዙር እንደሚፈተኑ ተመላክቷል። ሆኖም በተለያዩ ምክንያቶች በመጀመሪያ ዙር ፈተናውን ያልወሰዱ ተማሪዎች በመጪው መስከረም ወር 2017 ዓ.ም እንደሚፈተኑ የትምህርት ምዘናና ፈተናዎች አገልግሎት ምክትል ዋና ዳይሬክተር ተፈራ ፈይሳ ተናግረዋል።
በአሁኑ ጊዜ almost ወደ 701,489 የሚሆኑ ተፈታኞቻችን ማለትም በ social science ወደ 369,060፣ ተፈጥሮ ሳይንስ ወደ 332,429፣ በድምሩ መጀመሪያ እንዳነሳሁት ወደ 701,489 የትግራይንም ጨምሮ ተፈታኞች ብቁ ናቸው ብለን አጥርተን ለፈተና እያዘጋጀን ነው። እንግዲህ ከዚህ ውስጥ almost 99%ቱ ተፈታኝ በመጀመሪያ ዙር ይፈተናል። Almost ወደ 1% የተጠጋ ተማሪ በተለያየ አካባቢ ቀድሞ ትምህርት በወቅቱ ባለመጀመራቸው ያልደረሰላቸው አሉ። እነሱ ደግሞ በሁለተኛ ዙር የወሰንነው አለ።
ከዚሁ ጋር ተያይዞ በአማራ ክልል የተወሰኑ አካባቢዎች በክልሉ በቀረበ ጥያቄ መሰረት በአንደኛው ዙር ፈተና እንደማይካተቱ መደረጋቸውን ምክትል ዋና ዳይሬክተሩ አክለዋል።
Lately የጀመሩ ወይ ደግሞ መጀመር ከሚገባቸው ጊዜ በወቅቱ ያልጀመሩ ትምህርት ቤቶች አሉ። Specifically አማራ ክልል ውስጥ ማለት ነው። ለነሱ እድል መስጠት አለብን በሚል በተወሰኑ አካባቢዎች ላይ በተማሪዎቹ በትምህርት ቤቶቹ ፍላጎት ወደ ሁለተኛ ዙር ወደ መስከረም የወሰንነው አለ። Dominantly ወይ ደግሞ 99%ቱ ቅድም ከሰጠሁት መረጃ ግን በአንደኛ ዙር ነው የሚፈተነው።
በትምህርት ሚኒስቴር የትምህርት ዲጂታላይዜሽንና ICT መሪ ስራ አስፈጻሚ ዶክተር ዘላለም አሰፋ በበኩላቸው ዘንድሮ የሚሰጠው ፈተና በወረቀትና በኦንላይን እንደሚሰጥ ገልጸው በቀጣይ ጥቂት ዓመታት ውስጥ ግን ሙሉ በሙሉ በኦንላይን እንደሚሰጥ አክለዋል።
Roadmap አዘጋጅተናል። Fully እንዴት ወደ ኦንላይን ያው መሰረተ ልማቶቹን የሚያስፈልጉትን ግብአቶች እያሟላን in the next few years ወደ ኦንላይን እንሄዳለን የሚለውን ይዘን ነው እየሰራን ያለ ነው። ግን ከዛ በፊት ተመሳሳይ ተሞክሮ አለ ወይ የሚለውን ብዙ ተሞክሮች በትምህርት ሚኒስቴር አድርገናል። አንደኛው exit exam ነው፣ የመውጫ ፈተና የምንለው። የመውጫ ፈተና ከጅምሩ ጀምሮ አሁን ለሶስተኛ ጊዜ fully online እየሰጠን ነው፣ በጣም ለበርካታ ተማሪዎች በየዩኒቨርሲቲዎቻችን። ያምን ትልቅ ልምድ እንድንቀስም አድርጎናል።
በፈተና አሰጣጡ ኩረጃና ስርቆት ስጋት እንደማይሆን መሪ ስራ አስፈጻሚው ጨምረው ተናግረዋል።
ከዚህ በፊት በ dorm አርጋችሁ ስትፈትኑ በጣም secure ነበረ፣ ዩኒቨርሲቲዎች ውስጥ ካምፕ አርጋችሁ ስትፈትኑ። አሁን በየ private school ኡ ሁላ እየፈተናችሁ security ው compromise አይደረግም ወይ የሚል ትልቅ ነገር እየተነሳ ነው። አንዱ ትልቁ advantage by the way ወደ ኦንላይን የሄድንበት ትልቁ ምክንያት security ው ነው። Flex አሁን ቴክኖሎጂ የሰጠው advantage ምንድን ነው? ብዙ feature አለው online exam። አንደኛ ፈተናው በጣም safe የሆነ central ቦታ ነው የሚቀመጠው። Central ቦታ ነው የምናስቀምጠው። Private school ን ፈተንን የትም ፈተንም centrally ነው የምንቆጣጠረው። ጥያቄዎቹ scrambled ይሆናሉ፣ ይሄዳሉ። Highly secured ነው የማግኘት probability የመሰረቁ ማለት ነው።
በኦንላይንም ይሁን በወረቀት የሚሰጠው ብሔራዊ ፈተና የይዘት ልዩነት እንደሌለው በመግለጫው ተወስቷል።
የዩኒቨርሲቲ መግቢያ ፈተና የፖለቲከኞች መጠቀሚያ እንዳይሆን ለመከላከል እየተሰራ መሆኑ ተገለጸ። ተማሪዎች በበይነ መረብ የመፈተን ልምድ ሊያሳድጉ እንደሚገባም ተጠቁሟል። ሜሮን ጀንበር።
የበይነ መረብ የፈተና አሰጣጥ ስርዓት ተማሪዎችን ከአላስፈላጊ የፖለቲከኞች መጠቀሚያነት በመታደግ ፍትሐዊ የፈተናና የውጤት ምዘና እንዲኖር የሚያስችል አሰራር መሆኑን የሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ከኢሳት ዕለታዊ ዝግጅት ጋር ባደረጉት ቆይታ ገለጹ።
የፈተና ስርዓቱን አደጋ ላይ ከመጣል ወይም ፍትሐዊ ሆኖ ትክክለኛ ሆኖ እንዳይሄድ ከማድረግ ያለፈ ይህንን ስርዓት በመጠቀም ፖለቲካዊና ማህበራዊ ቀውስን ሁሉ መፍጠሪያ እንደ አንድ መሳሪያ አድርጎ የመጠቀምና ለዚህም የተሰማሩ ኃይላትን በጣም በርካታ ስለነበሩ፣ ስለዚህ ይህንን መቋቋም ተገቢም ስለነበረ፣ ለዚህ ምላሽ መስጠት አግባብም ስለነበረ መንግስት በዚህ መልኩ እየሰጠ መጥቷል ማለት ነው።
ዶክተር እሸቱ አክለው ተማሪዎች ከዚህ ቀደም ባሉት ዓመታት ለተለያዩ የፖለቲካ ሰዎችና ፓርቲዎች መጠቀሚያ ሲደረጉና ፈተናዎች ሲሰረቁ፣ ሲሰረዙ እንዲሁም ኢፍትሐዊ የፈተና ውጤት ሲደጋገም እንደነበር የሚታወስ ነው ብለዋል። በዚህም ተማሪዎችን ወደ ተለየ የመፈተኛ ቦታ ወስዶ በማስፈተን ችግሩን ለመቅረፍ የተሞከረ ቢሆንም በጎጥ፣ በሰፈርና በዘር ፈተናው እንቅፋት ስለገጠመው ወደ ዘመናዊው አሰራር መለወጥ አስፈላጊ ሆኗል ብለዋል።
በኢትዮጵያ የፈተና ታሪክ ላይ ሶስት መሰረታዊ ጊዜያዊ ውሳኔዎች ተወስነዋል ወይም እርምጃዎች ተወስደዋል። የመጀመሪያው እርምጃ ፈተና መሰረዝ፣ እንደው በተለምዶ ፈተና ተቃጠለ ይባላል። የሆነ የነሱ ፈተና እኮ ተቃጠለ ወይም የነሱ ማትሪክ ተቃጠለ ይባላል። ያ ማለት ምን ማለት ነው? የፈተና ስርቆት ወይም የፈተና ኩረጃ በዛ ትምህርት ቤት ወይም በዛ አካባቢ አለ ተብሎ ሲረጋገጥ ፈተናውን መሰረዝ ወይም exam cancellation የምንለው ለረዥም ጊዜ practice እየተደረገ የመጣ የኢትዮጵያ ታሪክ ነው። ሁለተኛው በተለይ ከ2008 ጀምሮ የነበረው ደግሞ re-examination ነው። ተፈታኞቹን እንደገና መፈተን። ለምሳሌ 2008 ላይ ትዝ ይልህ እንደሆን ፈተናው ተሰረቀ ተባለ፣ ተፈታኞች ገብተው ነበረ፣ ተቋረጠ። ስለዚህ ከተወሰነ ጊዜ በኋላ እንደገና እንዲፈተኑ ነው የተደረገው። ይሄ ተሞክሮ እንደ ሀገርም ሁሉንም ያደረገበት አለ። በሌላ ደግሞ የተወሰኑ ትምህርት ቤቶችን፣ ዞኖችን፣ ወረዳዎችንም ጭምር እንደገና መፈተን የሚባለው ነገር መጣ ማለት ነው። በ2014 ላይ የመጣው ግን relocation፣ ያ ማለት መፈተኛ ቦታውን የመቀየር ወደ ዩኒቨርሲቲዎች፣ ወደ መንግስት ተቋማት ነው የተደረገው። ይሄ የሀገራችን ታሪክ ነው ሶስቱም። ነገር ግን እዚህ ጋር መስማማት ያለብን ሶስቱም ቋሚ አይደሉም፣ ጊዜያዊ መፍትሄዎች ናቸው።
ከዚሁ ጋር ተያይዞም ተማሪዎችን በበይነ መረብ የመፈተን ልምድ በማሳደግ ከዘመናዊው አሰራር ጋር መራመድ እንደሚገባቸው ጠቁመዋል።
ነገር ግን ኢትዮጵያ ውስጥ ይህን ስርዓት መትከል የግዴታ ነው የሚሆነው። ለምን? የመጀመሪያ የተፈታኝ ቁጥር ከህዝቡ ብዛት ጋር አብሮ ነው የሚሄደው። Population ኑ proportionally school age proportion ኑም በዛ ልክ የኢትዮጵያ ህዝብ ብዛት ሲያድግ school age ወይም የትምህርት ቤቱን population በዛው proportionally ያድጋል። ምን ያህል ነው ምን ያህል ነው የሚለው እንደተጠበቀ ሆኖ ማለት ነው። ስለዚህ centralized የሆኑ ፈተናዎችን አሁን በምንሄደው አካሄድ መስጠት የማንችለውም ስለሆነ ሌሎችም ዓለማት ይሄኛውን መንገድ ነው የሚጠቀሙት። አንዱ manage የማድረግ capacity ም ጉዳይ ነው። Manually ይሄን ጉዳይ manage የምታደርገው አይደለም።
ፈተናዎችን በበይነ መረብ መስጠት መቻል በዘርፉ ላይ ሲታይ የነበረውን ክፍተት የሚያስተካክል፣ ፈጣን፣ ቀልጣፋ፣ በተለይም ኩረጃን በማስቀረት ኢፍትሐዊነትን የሚቀርፍ እንደሆነም ተጠቅሷል።
ለችግር ተጋላጭ የሆኑ ሕፃናትን በሀገር ውስጥ አቅም መደገፍ ያስፈልጋል ተባለ። ሕፃናት በሰው ሰራሽና ተፈጥሯዊ ምክንያቶች ለችግር ተጋላጭ እየሆኑ መምጣታቸው ተገልጿል። መሰረት ባዩ ተጨማሪ አላት።
ህጻናት ሀገር ተረካቢ በመሆናቸው ልዩ ትኩረት ሊሰጣቸው እንደሚገባ ይታወቃል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነትና እንክብካቤ ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይም ህጻናት ከመወለዳቸው በፊት ጀምሮ በቂ የሆነ ክትትልና ድጋፍ ሊደረግላቸው ይገባል ሲሉ የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ቢሮ ኃላፊ ወይንሸት ዘሪሁን ተናግረዋል።
ቢሮው ለታዳጊ ህጻናት የተመጣጠነ አልሚ ምግብ ድጋፍ እያደረገ ነው ያሉ ሲሆን በተያዘው በጀት ዓመት ውስጥም 1800 እናቶችና ህጻናት ድጋፍ መደረጉን ገልጸዋል።
ህጻናት ልጆች በቂ የሆነ ጡት ማግኘት አለባቸው። በቂ የሆነ ጡት፣ የተመጣጠነ የሆነ ምግብ ለማግኘት ደግሞ እናት ደህና እናት ምግብ ማግኘት አለባት። እናት በጤናው በኩል ማግኘት የሚገባትን ድጋፍ ማግኘት አለባት ማለት ነው። ስለዚህም አልሚ ምግብ እየተዘጋጀ 10ና 11 አይነት የሆነ የተመጣጠነ ምግብ ሊያገኙ የሚችሉበትን ሁኔታ የከተማው አስተዳደር አመቻችቷል። ለዚህም በጣም በርካታ በጀት መድቦ ትኩረት ሰጥቶ እናቶች ላይ focus አድርጎ ህጻናት ልጆች እስከ 3 ዓመታቸው በእናታቸው ማህፀን ጭምር ካሉበት ጊዜ ጀምሮ እስከ ሶስተኛ ዓመታቸው ድረስ ልዩ እንክብካቤ እየተደረገ ያለበትን ፕሮግራም ማየት ይቻላል ማለት ነው። ሁለተኛው በቀን ማቆያ ያለን ፕሮግራም ነው። ዛሬ ላይ እጅግ በጣም the worst ችግር ወይም ድህነት ጥግ ውስጥ ናቸው የሚባሉ እናቶች ጭምር መንግስት መደበኛ በጀት በማመቻቸት ከተለያዩ አካላትም ጭምር ድጋፍን በማፈላለግ በራሱም በጀት ለትውልዱ፣ ለአዲሱ ዜጋ፣ ነገ ሀገር ተረካቢ ለሚሆን ሕፃን በቂ የሆነ ትኩረት ያስፈልገዋል፣ ትምህርት ያስፈልገዋል፣ እንክብካቤ ያስፈልገዋል በሚል እሳቤ በርካታ daycare ኦች በከተማችን ውስጥ ተስፋፍተው እንዳሉ ማየት ይቻላል ማለት ነው።
ህጻናት ወላጆቻቸውን በህይወት ሲያጡ በመፈናቀል እንዲሁም በሌሎች ምክንያቶች ለአደጋና ለችግር ሰለባ ይሆናሉ ያሉት በአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ቡድን መሪ አናንያ ያዕቆብ ናቸው። እነዚህ እገዛ የሚያስፈልጋቸው ህጻናት መርዳትና መንከባከብ የሚያስፈልግ ቢሆንም ከውጭ እርዳታ ከመጠበቅ ባሻገር በሀገር ውስጥ አቅም መፍታት እንደሚያስፈልግ ተናግረዋል። የህጻናትን መብት በማስጠበቅ በኩል ጥራት ያለው ትምህርት እያገኙ መሆኑን ከማረጋገጥ ጀምሮ በርካታ ስራዎችን መስራት እንደሚያስፈልግም አብራርተዋል።
ለችግር የተጋለጡ ህጻናት ሀገራዊ በሆነ አቅም ራስን በራስ ችግር መፍታት የግድ ያስፈልጋል። ሁልጊዜ የነጮችን እጅ እያየን NGO ተቋቁሞ ተብሎ ያለው ነገር የሚገርም ከኮቪድ ወደዚህ ባለው ጊዜ እና የዩክሬን እና የራሽያ ጦርነት ካለበት ጊዜ ወዲህ ያለው የ NGO ዎች አገልግሎት በጣም በጣም የወረደ ነው። እንደ ድሮ አይደለም አገልግሎት እየተሰጠ ያለ ህጻናትን። እኛ እንግዲህ በብዛት የእኛ ቢሮ ከህጻናት ላይ አገልግሎት ከሚሰጡ NGO ዎች ጋር በስፋት ይሰራል። ግን የአገልግሎት አሰጣጡ ሁኔታ ግን እንደ ድሮ አይደለም። በብዙ በብዙ አይነት መልኩ ቀንሷል። ስለዚህ አገራዊ አቅምን የግድ ልናጠናክር ይገባል። ብዙ አቅም እንዳለ እናውቃለን። ግን በሆነ ነገር ቀስቅሰን እንደዚህ አይነት ነገር ላይ እንዲገቡ የማድረግ ስራ ነው ከአሁን ከኛ የሚጠበቅ። ስለዚህ አገራዊ በሆነ አቅም የራስን ችግር በራስ የመፍታት፣ የእርስ በርስ የመደጋገፍ ባህልን ከማጠናከርና ችግሮችን የመቋቋም ስልቶችን በመነጋገር የመንግስት ሰራተኞች፣ የግል ድርጅቶች ሰራተኞች፣ ግለሰቦች እና የተለያዩ በጎ ፈቃድ የህፃናት በጎ ፈቃደኞች ህፃናት ከቤተሰቦቻቸው ሳይለዩ የሚታገዙበትን ሁኔታ እዛ ውስጥ አጠንክረን ልንሰራ ይገባል።
በአፍሪካ ለ34ኛ ጊዜ በኢትዮጵያ ደግሞ ለ33ኛ ጊዜ የህጻናት ትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው በሚል መሪ ቃል ሰኔ 9 ቀን 2016 ዓ.ም የህጻናት ቀንን እንደሚከበር የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አስታውቋል።
በኢትዮጵያ የተቀዛቀዘውን የቱሪዝም ዘርፍ እንደገና ለማነቃቃት የተለያዩ ስራዎች ለመስራት ጥረት እያደረገ መሆኑን የቱሪዝም ማሰልጠኛ ኢንስቲትዩት አስታወቀም። ተቋሙ ችግሩን ለመቅረፍና የቱሪዝምን ዘርፍ ለማሳደግ የሰለጠኑ ባለሙያዎችን ለማፍራት በትኩረት እየሰራ መሆኑ ዛሬ በተከበረው 11ኛ የቱሪዝምና ሆስፒታሊቲ ሳምንት ላይ ተገልጿል። ገነት ዝዘው ተጨማሪ አላት።
ቱሪዝም በስራ ዕድል ፈጠራና ኢኮኖሚን በማሳደግ በኩል ያለው ጠቀሜታ ከፍተኛ መሆኑ ይታወቃል። በመሆኑም ቱሪዝም ማሰልጠኛ ኢንስቲትዩት በየዓመቱ በተለያዩ ዝግጅቶች የሚያከብረውን የቱሪዝምና እንግዳ ተቀባይነት ሳምንት ዘንድሮ ለ11ኛ ጊዜ ቱሪዝም ለሀገራዊ መግባባት በሚል መሪ ቃል ከሰኔ 4 እስከ 6 2016 ዓ.ም የሆቴልና የቱሪዝም ሙያ የክህሎት ውድድሮች፣ የባህላዊ ምግቦች ፌስቲቫል፣ የፓናል ውይይት፣ የበጎ አድራጎት ስራዎች እንዲሁም በዘርፉ ያሉ ተሞክሮዎች የሚቀርቡበት አውደ ርዕይ በዛሬው ዕለት አክብሯል። ኢንስቲትዩቱ ዘርፉን በሰለጠኑ ባለሙያዎች እንዲመራና እንደ ሀገር የተቀዛቀዘውን የቱሪዝም ዘርፍ ለማነቃቃት የተለያዩ ስራዎች እየሰራ መሆኑን የቱሪዝም ማሰልጠኛ ኢንስቲትዩት ዋና ዳይሬክተር አቶ ጌታቸው ነጋሽ ገልጸዋል።
በዘርፉ የሚስተዋሉ የአቅም ክፍተቶችን ለመሙላትና ዘርፉን ለማዘመን ስራዎችን በተደራጀ አግባብ አቅዶ የኢንዱስትሪውን ትብብርና ሙሉ ተሳትፎ ባረጋገጠ መልኩ በማከናወን ላይ የሚገኝ የማሰልጠኛ ተቋም ነው።
የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ዶክተር ተሻለ በሬቻ በበኩላቸው በቱሪዝሙ ዘርፍ ያለውን አገልግሎት ለማሳደግ ከፍተኛ ስራ መስራት ይጠበቃል ብለዋል። ቱሪዝም በዋናነት ከአገልግሎት አሰጣጥ ጋር የተገናኘ መሆኑን አንስተው ነገር ግን ኢትዮጵያ ውስጥ ያለው የአገልግሎት አሰጣጥ ከዓለም አቀፍ ደረጃ ጋር ሲነጻጸር ያልተሰሩ ስራዎች መኖራቸውን እንዲህ ሲሉ ገልጸዋል።
ቱሪዝም ያው ሁላችሁም እንደምታውቁት በዋናነት ከ hospitality ጋር የተገናኘ ነገር ነው። Service ከመስጠት ጋር እጅጉን የተቆራኘ ነገር ስለሆነ የኛ ሀገር የቱሪዝም ኢንዱስትሪ ብዙዎቻችን እንደምናውቀው የአገልግሎት ጥራቱ ከዓለም አቀፍ ደረጃ ጋር ስናነጻጽረው ገና ብዙ ልንሰራበት የሚገባ ስለሆነ፣ ይሄ ደግሞ የሚመጣው በሰው አስተሳሰብ ላይ፣ በሰው ክህሎት ላይ፣ እንደዚሁም ደግሞ በማህበራዊ ግንኙነታችን ላይ በምንሰራው ስራ የሚመጣ ጉዳይ ስለሆነ በየቱሪዝም መዳረሻዎች፣ በየሆቴሎች፣ በተለያዩ ቦታዎች በምንሰጣቸው አገልግሎቶች ልህቀትን ማምጣት ይጠበቅብናል።
ይህ 11ኛው የቱሪዝም እንግዳ ተቀባይነት ሳምንትን ቱሪዝም ለሀገራዊ መግባባት በሚል መሪ ቃል ከዛሬ ጀምሮ ለ2 ቀናት በተለያዩ ዝግጅቶች እንደሚከበር ተገልጿል።
የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ለቀጣዮቹ 3 ዓመታት የዓለም ሰራተኞች ድርጅት አይኤልኦ አስተዳደር ዘርፍ እንዲመሩ ተመረጡ። በጄኔቫ ስዊዘርላንድ እየተካሄደ ባለው የዓለም ስራ ድርጅት አይኤልኦ 12ኛ ጉባኤ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ለቀጣዮቹ 3 ዓመታት የድርጅቱን የአስተዳደር ዘርፍ እንዲመሩ መመረጣቸው ተገልጿል። የዓለም ስራ ድርጅት አይኤልኦ እያካሄደ ባለው ጉባኤው ድርጅቱን ለቀጣይ 3 ዓመታት በበላይነት የሚቆጣጠሩትንና የሚያስተዳድሩትን አካላት ከሰራተኞች፣ ከመንግስታትና ከአሰሪዎች መካከል መምረጡ ተጠቁሟል። ድርጅቱ ባካሄደው ምርጫም ካሳሁን ፎሎ ባገኙት ከፍተኛ ድምፅ የድርጅቱን የአስተዳደር አካል governing body እንዲመሩ ተመርጠዋል ሲል ኢሰማኮ በማህበራዊ ትስስር ፌስቡክ ገጹ ባጋራው መረጃ አመልክቷል። ኢትዮጵያውያን ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸው ተሰማም። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን የተገለበጠችውም በከባድ ነፋስ ምክንያት ነው ብለዋል። መሞታቸው ከታወቀው 38 ሰዎች ውጪ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ ነው። ከየመን ዋና ከተማ ኤደን በስተ ምስራቅ የምትገኘው የሩደም አካባቢ ባለስልጣናት እንዳሉት አደጋው በደረሰበት ጀልባ ላይ ተሳፍረው ከነበሩት አብዛኞቹ ኢትዮጵያውያን ስደተኞች ሲሆኑ ይህንን ወደ ባህረ ሰላጤው ሀገራት ለመሸጋገሪያነት ይጠቀሙበታል። የሩደም አካባቢ አስተዳዳሪ ሃዲ አልኦርማ ለሮይተርስ ዜና ወኪል እንደተናገሩት ጀልባዋ የሰጠመችው ወደ ባህሩ ዳርቻ ከመቃረቧ በፊት ነው። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው ከደረሰባት ጀልባ ላይ የበርካታ ሰዎችን ሕይወት ማትረፋቸው ተነግሯል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባዋ ላይ የነበሩ 100 የሚሆኑ ሰዎች የደረሱበት አለመታወቁን ገልጸው 78 ሰዎችን በሕይወት አድነዋል ሲሉ ባለስልጣኑ ለቢቢሲ ተናግረዋል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የማላዊውን ምክትል ፕሬዝዳንት ጨምሮ አብረዋቸው ሲጓዙ የነበሩ ሰዎች በሙሉ መሞታቸውን የሀገሪቱ ፕሬዝዳንት አስታወቁም። ፕሬዝዳንት ላዛርስ ቻኩዌራ ዛሬ ማክሰኞ እኩለ ቀን ይፋ እንዳደረጉት ምክትል ፕሬዝዳንቱና ሌሎቹ ተጓዦች አውሮፕላኑ ወድቆ ሲከሰከስ በደረሰው አደጋ ሕይወታቸው አልፏል ሲሉ ገልጸዋል። አውሮፕላኑ ከአንድ ኮረብታ አቅራቢያ ሙሉ ለሙሉ ወድሞ ስብርባሪ መገኘቱንና አንድም በሕይወት የተረፈ ሰው እንደሌለ ገልጸዋል። ምክትል ፕሬዝዳንት ሳውለስ ቺሊማ እና ሌሎች 9 ሰዎች ሲጓዙበት የነበረው አውሮፕላን በሰሜን የሀገሪቱ ክፍል በሚገኝ ጫካ ውስጥ ወድቆ ሳይከሰከስ እንዳልቀረ አንድ ከፍተኛ ወታደራዊ ባለስልጣን ማክሰኞ ረፋድ ላይ ተናግረው ነበር። በመጥፎ የአየር ሁኔታ ውስጥ እየበረረ እንደነበር የተነገረው ወታደራዊ አውሮፕላን በአገር ውስጥ በረራ ላይ ሳለ ነበር ከአየር ማረፊያ ራዳር ውጭ ሆኖ የተሰወረው። የማላዊ መከላከያ ኃይሎች አዛዥ ፖል ቫለንቲኖ ፊሪ ዛሬ ማክሰኞ በሰጡት ጋዜጣዊ መግለጫ ላይ በስፍራው ያለው ጭጋግ እይታን በማስተጓጎል የፍለጋ ጥረቱን ውስብስብ አድርጎታል። የማላዊ መከላከያ ኃይል ንብረት የሆነው አውሮፕላን ከዋና ከተማዋ ሊሎንዌ ሰኞ ጠዋት ከተነሳ በኋላ ከራዳር እይታ ውጪ መሰወሩን የሀገሪቱ ፕሬዝዳንት ጽሕፈት ቤት ትናንትና ባወጣው መግለጫ አስታውቋል። በአውሮፕላን ውስጥ ከምክትል ፕሬዝዳንቱ በተጨማሪ ሌሎች የፓርቲያቸው ባለስልጣናትም ነበሩ። ባለትዳርና የሁለት ልጆች አባት የሆኑት የ51 ዓመቱ ምክትል ፕሬዝዳንት ቺሊማ የደቡብ አፍሪካዊቷ ሀገር ማላዊ ምክትል ፕሬዝዳንት በመሆን ከአውሮፓውያኑ 2014 ጀምሮ እያገለገሉ ነበር። የተመድ የጸጥታው ምክር ቤት አሜሪካ ያቀረበችውን የተኩስ አቁም ስምምነት እቅድ አጸደቀ። አሜሪካ በእስራኤልና በሐማስ መካከል የተኩስ አቁም እንዲደረግና ጦርነቱ እንዲቆም ሁለቱ አካላትን እንዲነጋገሩ ባቀረበችው የተኩስ አቁም እቅድ ወይም ምክረ ሀሳብ ላይ የጸጥታው ምክር ቤት ድምፅ ሰጥቷል። 15 አባላት ባሉት ምክር ቤት ትላንት ማምሻውን በተደረገ የድምፅ አሰጣጥ ሂደት ምክረ ሀሳቡ የ14 ሀገራትን ድጋፍ ሲያገኝ ሩሲያ ድምፀ ተአቅቦ አድርጋለች። ምክር ቤቱ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ድጋፍ የሰጡትን የተኩስ አቁም ስምምነት እቅድ ሁለቱ ወገኖች ያለምንም ቅድመ ሁኔታ በፍጥነት ተግባራዊ እንዲያደርጉና ጦርነቱን እንዲያቆሙ ጠይቋል። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ውሳኔ ሀሳቡን ለምክር ቤቱ ባቀረቡበት ወቅት ዛሬ ድምፅ የምንሰጠው ሰላምን ለማክበር ነው ሲሉ ንግግር የጀመሩ ሲሆን ሐማስ የስምምነቱን ሀሳብ የሚቀበል ከሆነ ጦርነቱ በአንድ ቀን ይቆማል ብለዋል። የጸጥታው ምክር ቤት ያሳለፈውን የውሳኔ ሀሳብ እንደሚቀበለው ይፋ ያደረገው ሐማስ ስምምነቱ ተግባራዊ በሚሆንበት ዝርዝር ጉዳዮች ላይ ከእስራኤል ጋር ቀጥተኛ ያልሆነ ድርድር ለማድረግ ዝግጁ ነኝ ማለቱ ተሰምቷል። በተመድ የእስራኤል ከፍተኛ ዲፕሎማት ሻፒር ቤን ናፍታሊ እስራኤል በጦርነት ላይ ያላት አቋም የማይዋዥቅ ነው፣ ሁሉንም ታጋቾች እስከምናስመልስና የሐማስ ወታደራዊና አስተዳደራዊ አቅም እስከሚንኮታኮት ድረስ ጦርነቱን እንቀጥላለን ማለታቸው ተዘግቧል። ዜናው የአልአይን ነው። ደቡብ ኮሪያ ወደ ሰሜን ኮሪያ የማስጠንቀቂያ ተኩስ ተኮሰች። ይህ ክስተት የተፈጠረው ፒዮንግያንግ ለከዳተኞች ስጦታ ይሆናል ያለችውን ቆሻሻ የያዙ 600 ፊኛዎች ወደ ደቡብ ኮሪያ ከላከች በኋላ ነው ተብሏል። ዝርዝሩ እንደሚከተለው ይቀርባል። ተከታትለን እንመለስ። ባለፈው ሳምንት መጨረሻ የሰሜን ኮሪያ ወታደሮች በግልጽ ድንበር ከጣሱ በኋላ የደቡብ ኮሪያ ጦር የማስጠንቀቂያ ተኩስ ማሰማቱን የሴኡል ባለስልጣናት ተናግረዋል። የደቡብ ኮሪያ Joint Chief of Staff JCS ባለፈው እሁድ ዕለት ከጦር ነጻ በሆነው ቀጠና DMZ ውስጥ የነበሩ ቁጥራቸው በውል ያልታወቀ ወታደሮች ድንበር ማለፋቸውን በዛሬው ዕለት ተናግሯል። የ JCS ቃል አቀባይ ኮሎኔል ሊ ሰንግጁን ቦታው ጥቅጥቅ ያለ ጫካ በመሆኑና የድንበር ምልክቶችን ስለሚሸፍን ጥሰቱ ሆን ተብሎ የተፈጸመ ነው ብሎ ጦሩ እንደማያስብ ገልጸዋል። የእኛ ጦር ማስጠንቀቂያ ካሰማና የማስጠንቀቂያ ተኩስ ከከፈተ በኋላ ወታደሮቹ ወዲያውኑ ተመልሰዋል ብለዋል ቃል አቀባዩ። ድንበር አቋርጠዋል የተባሉት ወታደሮች ቁጥራቸው ከ20 እስከ 30 ሊሆን እንደሚችል ሮይተርስ ዮንሃፕ የተባለውን የዜና አገልግሎት ጠቅሶ ዘግቧል። ይህ ክስተት የተፈጠረው ፒዮንግያንግ ለከዳተኞች ስጦታ ይሆናል ያለችውን ቆሻሻ የያዙ 600 ፊኛዎች ወደ ደቡብ ኮሪያ ከላከች በኋላ ነው። ይህን ተከትሎም ሴኡል በፈረንጆቹ 2018 በተካሄደው ታሪካዊ በተባለው የኢንተር ኮሪያ ጉባኤ ላይ የተደረሰውን ስምምነት በማቋረጥ ድንበር አካባቢ ወታደራዊ እንቅስቃሴዎችን እያካሄደች ትገኛለች። ሴኡል የፒዮንግያንግ ድርጊት የማይረባና አደገኛ ስትል ነበር የገለጸችው። የደቡብ ኮሪያ ወታደሮች ከዚህ በፊት ድንበር በሚያቋርጡ የሰሜን ኮሪያ ወታደሮች ላይ የማስጠንቀቂያ ተኩስ ሲያሰሙ የመጀመሪያቸው አይደለም። ነገር ግን ብዙ ጊዜ እንዲህ አይነት ተግባር የሚያጋጥመው ፒዮንግያንግ የይገባኛል ጥያቄ በምታነሳባት የማሪታይም ድንበር ላይ ነው።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።